ዛሬ ማሳያችሁ እንግዲህ የዳንኤል አምደ ሚካኤል መዝሙሮችን ነው። More ጊታር ያለባቸው መዝሙሮችን ማለት ነው። በጣም ቀላል ናቸው። እንዴት እሱ create እንዳደረጋቸው በጣም የሚያምሩ ዜማዎች ናቸው። የተጠቀመው በዛ ዜማ ውስጥ አንድ chord ነው። Maximum ሁለት chord ነው። እንዴት create እንዳደረጋቸው እናያለን። ቅድም የሰማችሁትን መዝሙር ታስታውሳላችሁ ብዬ አስባለሁ። ይሄኛው መዝሙር ታውቁታላችሁ። ይህ መዝሙር create ያደረግበትን መንገድ አሳያችኋለሁ። ሁለተኛው መዝሙር ደግሞ ይህንን መዝሙር ታውቁታላችሁ ብዬ አስባለሁ። ሶስተኛ መዝሙር ደግሞ ይሄኛው እናያለን። እቺ ትንሽ ከበድ ትችላለች። ከበድ ስላችሁ ከሁለቱ አንጻር ማለት ነው። እንዴት እንደሰራችሁ አሳያችኋለሁ። ይህን ቪዲዮ ተከታተሉ። ከዛ በፊት ግን like ማድረግ አትርሱ። የመጀመሪያው A minor chord ላይ ትይዛላችሁ። ከዛ በኋላ ይችኛዋን ድምፅ ሁለት ክር ነው የሚጠቀመው እሱ። Simple ነው፣ practice አድርጉት። ከዛ በኋላ chord ኡን ትጫወታላችሁ። ከዛ B ን ማለት ነው። እቺን ሁለተኛዋን ክር ትሉና ወደ ሶስተኛው ትመጣ ይዛችሁ መልቀቅ ማለት ነው። ከመታችሁ በኋላ መልቀቅ ማለት ነው። ስለዚህ አሁን የሰራነውን ስን ደግሞ ከዛ መተን first ወይም G ላይ እናልፋለን። መዝሙሩ first ላይ ማለት ነው። ይሄን ይመስላል እንግዲህ የመጀመሪያው ቀላል ነው፣ practice አድርጉት። ሁለተኛው ደግሞ ይሄ ነው። ይሄ በጣም easy ነው። Chord ኡን ትይዛላችሁ። Chord ኡን ከያዛችሁ በኋላ እያንዳንዱን መጫወት ማለት ነው። የሆነ ቪዲዮ ሰርቻለሁ ባለፉት maybe 2 ሳምንት ምናምን ከሆነ ነው ስለ arpeggio። እዚህ ላይ arpeggio የሚለውን concept ነው የምጠቀመው ማለት ነው። Chord ኡን እንደያዝን ሁለቱን ክር ላይ አልፈን ከዛ እቺ ሁለተኛዋን ክር እቺኛዋን ክር ማለት ነው ልክ chord ኡን እንደያዝን ሳትለቁ መጫወት ትችላላችሁ። ከዛ ካላችሁ በኋላ ወደ ላይ ደግሞ ይዛችሁ መልቀቅ ማለት ነው። ከላይ ያሉትን easy ነው። ይሄኛው በጣም easy ነው። እዚህ ላይ ብዙ ብዙ ጊዜ አልቆይም። አሁን እንዳሳያችሁ practice ማድረግ ነው ማለት ነው። ሶስተኛው ጋር ስንመጣ ትንሽ complicated ሊሆን ይችላል፣ ግን በደንብ ካያችሁ ቀላል ነው። ሁለት አይነት አጫወት አለው። እዚህ ጋር መታችሁ ማለት ትችላላችሁ። ሌላኛው ደግሞ እችኛዋን ትይዙና እሷን ተጫውታችሁ ከዛ ሁለተኛዋን ክር እስከ ላይ ድረስ ትወጣላችሁ ማለት ነው። እቺን ትጫወታላችሁ። ከዛ ታች ያለችው ከዛ ከዛም ወደ ላይ ወደ ታች መውረድ ማለት ነው። ከዛ የጨረሳችሁት ላይ መታችሁ chord ኡን ትይዙታላችሁ። Easy ነው። ከላይ ትመጡና ሲጨርስ ሲጨርስ chord ኦች ነው የሚጫወታው። ለምሳሌ እዚች ላይ ሲያርፍ እችኛዋ የ D ድምፅ ናት። እንዲህ አድርገን የሚጫወተው እንግዲህ አሁን ያሳያችሁ ሶስቱ መዝሙሮች easy ናቸው። መዝሙሩን ያዳመጣችሁ practice ማድረግ ትችላላችሁ። ይህን ቪዲዮ ደግማችሁ እያያችሁ practice ማድረግ ትችላላችሁ። እንግዲህ በቀላሉ ጊታር መማር ከፈለጋችሁ more መዝሙር እያዳመጣችሁ ዜማ መስራት ትችላላችሁ። Thank you.